ግጥሙን፣ ዜማውን፣ ቅንብሩን እንዴት አያችሁት ከአዘፋፈኑ ጋር በመጀመሪያ?
እሺ፣ እኔ በጣም ወድጄዋለሁ። ከ idea ው ስነሳ idea ው ያው ስለ ሀገር ስለሆነ በጣም ደስ ይላል። በጣም ጥልቅ የሆነ ሀሳብ ነው። ዜማው ደግሞ ያው ተስማሚ ነው። ማለት ጆሮ ውስጥ የሚቀርና በጣም የሚወደድ አይነት ዜማ ነው። እኔ በበኩሌ በጣም ወድጄው ደጋግሜ እየሰማሁ ነው።
እኔም ያው ከሱ የተለየ ሀሳብ የለኝም። በጣም ቆንጆ ነው፣ ወድጄዋለሁ። ሁሉም ነገር በጣም እንደውም ሌላ ሌላ ስሜት ውስጥ ስገባ ድረስ ሆኜ ነው ሁሌ የምሰማው። ደስተኛ ነኝ በጣም በስራው፣ በሁሉም፣ በግጥሙም በዜማውም።
እሺ፣ እኔም በጣም ነው ደስ ያለኝ። ዋናው ነገር ምንድነው? ግጥሙን የሚገልጽ ዜማ ነው የተሰራው ነው። የዜማው አካሄድ ምናምን እያንዳንዳቸው ግጥሙን ይገልጻሉና ግጥሙ ደግሞ ማን እንደሚገልጽ ይታወቃል። ሀገራዊ ስሜት ነውና እሱ ነገሩ በጣም ተመችቶኛል። እነሱ ያሉት እንዳለ ሆኖ።
እሺ ሞገስ፣ እናመሰግናለን። መጀመሪያ እኔ በግሌ ትንሽ ከብዶኛል እውነት ለመናገር። ምናልባት የጊዜ ውጥረት ሊሆን ይችላል፣ አላቅም። ከምሰራበት የሙዚቃ type ጋር ትንሽ comfort አልተሰማኝም። ይሄ እንግዲህ personal የራሴ አስተያየት ነው። ይኸው ነው።
ጥሩ ነው፣ አስተያየታችሁ ጥሩ ነው። የአንቺም አስተያየት ጥሩ ነው። ጥሩ ነው ማለት በኋላ ላይ ገልጽልሻለሁ ማለት ነው። እንግዲህ ይህ ከግጥሙ ልነሳና ያው ግጥሙ ሀገራዊ ሀገራዊ ሆኖ ዝም ብሎ በጊዜው የማይቆም ኢትዮጵያ የመጣችበትን ታሪክ የሚያወሳ ነው። የመጣችበትን ታሪክ፣ የመጣችበት ታሪክ ማለት የረጅም ጊዜ ማለት ነው። የቅርቡንም ጊዜ ጭምር ይዘን ዛሬ እስካለንበት ይመስላል። ግን ግጥሙ ምንድን ነው? ተስፋን ነው የሚያሳየው ማለት ነው። ኢትዮጵያ ሁሉን ነገር ተሻግራ አልፋ ሲሆን ነው የሚያሳየው። በዚህ መልኩ ተረድታችሁት ከሆነ ጥሩ ነው። ለምን አንድ ዘፈን expression ይፈልጋል እና ግጥሙን በደንብ መረዳት ያስፈልጋል ማለት ነው። ይሄንን ለማድረግ ማለት ነው። የግጥሙ ይዘት በአንድ ወቅት ብቻ የሚቆም አይደለም። ኢትዮጵያ ነው የሚለው የዘፈኑ አርዕስት። ኢትዮጵያ ለዘላለም የምትኖር፣ ሕዝቦች የሚኖሩ፣ መንግስታት የሚያልፉ፣ ሁሉ ነገር ያልፋል፣ ሀገርና ሕዝብ ይቀጥላል ማለት ነው። ሀገርና ሕዝብ ሲቀጥል ደግሞ ጥበብ ምንድነው? የሙዚቃ ጥበብ ሁልጊዜ ያው ተስፋን ማሳየት አለበት፣ መተንበይም አለበት ማለት ነው። ይተነብያል። ኢትዮጵያ ምን ላይ እንደምትቆም፣ ምን ላይ እንደምትደርስ ደርሳ ነው የሚያሳየን ማለት ነው። መጨረሻ ላይ ሲጠቀልል ማለት ነው። ዜማው ያው አሁን የነገርኳችሁ ግጥሙ ነው። ዜማ ደግሞ ግጥምን በትክክል መግለጽ አለበት። የዜማው አካሄድ እንደዚህ አይነት መልእክቶች በፈጣን ዜማ መሆን ስለሌለባቸው እንደዚህ slow በሆነ አሰራር ነው ዜማው የተሰራው። ዜማው range ኡ በጣም ያልተራራቀ ጠብቆ የሚሄድ ማለት ነው። ከመጀመሪያው ሀሳቡን ከገለጸበት ከአዝማቹ ተነስቶ ከዛ ወደ ማብራራቱ ወደሚሄድበት እንደዚህ እያለ ማጠቃለያው ያው ትንሽ ደመቅ ብሎ ስሜት ይዞ የሚሄድ ዜማ ነው ማለት ነው እና ስሜትን በደንብ የሚገልጽ ዜማ ነው ማለት ነው። እናንተም ብላችሁታል። በትክክል የተሰራ ነው። ሲጀመር አንድ ስራ እኔን ሳያረካኝ፣ እኔ በመጀመሪያ መርካት አለብኝ። እኔን ስላረካኝ ነው አሳልፌ ያው ወደ እናንተ ያመጣሁት ማለት ነው። ያው እናንተ ተወዳዳሪዎች ናችሁ። የውድድር ዜማ ነው እንግዲህ የተሰራው ማለት ነው። የውድድር ዜማ አንድ መምህር ፈተና አውጣ ሲባል ተማሪዎቹን የሚፈትንበት ፈተና ነው የሚያወጣው ማለት ነው። አንቺ ቅድም ላነሳሽው ጥያቄ ምናልባት ይሄ ዜማ ሶስቱ ተስማምታቸው አንቺን የማይስማማበት ምክንያት የለም። ምክንያቱም የወንድ ዜማ አይደለም፣ የሴት ዜማ ተብሎ አይደለም። ይሄ ዜማ ነው። ማንም ድምፅ ያለው ሰው ሊዘፍነው ይችላል። እኔ ስራውንም ስሰራ ምናልባት በአጋጣሚ የሚመጡ ሰዎችም በዚህ በሙያ ውስጥ የሌሉም ሰዎች ያዜሙት ነበር ማለት ነው። በደንብ ደጋግመው የሰሙ ሰዎች ሁለቴ ሶስቴ ደግሞ የሰሙ ሰዎች ሙሉን ባይሉትም የሆነ የሆነ part ኡን ይሉት ነበር ማለት ነው። እናንተ ደግሞ ድምፃውያን ናችሁ። በአንድ ቀን ውስጥ 24 ሰዓት አለ ማለት ነው። ለምሳሌ አንድ ሳምንት ጊዜ ቢኖራችሁ 7 ጊዜ 24ን ማባዛት ነው። ስድስቱን ወይ አምስቱን ለእንቅልፍ ማድረግ ነው። የቀረውን ለጥናት ማዋል ያለባችሁ ይመስለኛል። ለምን ለውድድር ነው የምትቀርቡት ማለት ነው። 1 ሚሊዮን ነው መሰለኝ ብሩ ደግሞ፣ አይደል እንዴ? 1 ሚሊዮን እኮ በጣም አዎ ጥረት። ዋናው የብሩ ነገር ሳይሆን እናንተ ራሳችሁን እንዴት እንግዲህ እንዴት እንደመጣችሁ ታውቃላችሁ። በዚህ በውድድር ዘመን እዚህ ደርሳችሁ የመጨረሻውን ደግሞ እንትኗን ለመበጠስ ያው ጥረት ያስፈልጋችኋል ማለት ነው። ስለዚህ ካሁኑ ምክንያት አታርጊ ለራስሽም ማለት ነው። ለምን ሰው ያስተሳሰቡ ውጤት ነው ማለት ነው። ገብቶሻል አይደል? አንቺ በምታስቢው ልክ ነው አንድን ነገር የምትከውኚው። በከወንሽው ልክ ነው የምታገኚው ውጤት ማለት ነው። ስኬትሽም በዛ ይወሰናል ማለት ነው። ይህ ነው ዜማው ማንም ሰው ሊዘፍነው የሚችል፣ ምናልባት በእድሜም ሳይገደብ እንኳን በጾታ ማለት ነው ማንም ሰው ሊዘፍነው የሚችል ነው። ምናልባት በዚህ range ዘፍነሽው ከሆነ፣ ይሄ ባለበት፣ ይሄ አሁን በዚህ በተሰራበት measure ሰርተሽው ከሆነ ሊከብድሽ ይችላል። ግን ላንቺ በሚስማማ ነው። መጀመሪያ ዜማውን፣ አንድ ዜማ በትክክል ለማጥናት ምንድን ነው መደረግ ያለበት? ዜማ ለማጥናት መስማት ነው። ለወደፊቱም ቢሆን ማለት ነው። በዚህ በሙዚቃ ሕይወታችሁ ማንኛውንም አዲስ ዜማ ስትቀበሉ በመጀመሪያ በጆሮአችሁ ብቻ አይደለም መስማት ያለባችሁ፣ በአእምሯችሁ ነው መስማት ያለባችሁ ማለት ነው። እዝነ ልቦና ይባላል አይደለም? በሱ ነው መስማት ያለባችሁ። ካለበለዚያ ገና የገባችሁ መስሏችሁ ወዲያው የምታዜሙት ከሆነ በኋላ ላይ እየዘፈናችሁት ይሄን ስትሰሙ ተሳስታችኋል። በተሳሳተ ቅላጼ ጉሮሯችሁ ውስጥ ከታችኋል ማለት ነው። በኋላ ላይ ለማውጣት በጣም ትቸገራላችሁ። ያ ሊሆን እንዳይችል፣ ያ እንዳይሆን ማለት ነው በአንቺ በኩል። ስለዚህ አሁንም ጊዜ አለሽ። ቅንብሩንም ልክ ግጥሙንም ዜማውንም በሚመጥን በሚገልጽ መልኩ ነው የተሰራው። ልክ ነኝ አይደለም? አዎ። እንግዲህ ሚኪም በጣም ሚኪ ሞገስ ተጠቦ ተጨንቆ ባለው አጭር ጊዜ ውስጥ ነው ይህንን ስራ የሰራው። እውነት ለመናገር ሳላደንቀው አላልፍም፣ ሳላመሰግነውም አላልፍም ማለቴ ነው። በአጭር ጊዜ ውስጥ ጥሩ ስራ በመስራቱ ማለት ነው እንጂ ቅንብር አጥንት ነው ለአንድ ሙዚቃ። ስለዚህ ቅንብሩ ጥሩ ባይሆን የተልፈሰፈሰ ይሆን ነበር ማለት ነው። ስለዚህ ጥሩ ቅንብርም ሰርቷል። በተረፈ ሌላ ጥያቄ ካላችሁ፣ ሌላ አስተያየት ካላችሁ ነፃ ሆናችሁ ልትገልጹ ትችላላችሁ።
አመሰግናለሁ ሞገሴ። እኔ እንደ አስተያየት የምሰጠው ምናልባት ሰላምም ቅድም ያነሳችው ነጥብ የዜማው አለመመቸት ምናምን ሳይሆን ዜማው እንዳልኩ በጣም ነው እኔ በግል የወደድኩት፣ sweet melody ነው። በዛ ላይ ደግሞ arrangement ኡ በቃ slow 6/8 ሲሆን more ልብን ይይዛል ከ idea ውም አንጻር ምናምን ነገር ቅድም እያወራሁት ነበር ከእሱ ጋርና በጣም አሪፍ ነው። ግን እያወራን ነበር እኔና እሷም እና እኔ የተረዳሁት ምንድን ነው፣ እኔ አሁን ለምሳሌ በብዛት ሬጌ ሙዚቃዎችን ምናምን ነው የምሰራው። ነገር ግን ይህም ሙዚቃ ሞገስ ለእኔ ቢሰጠኝ እንዴት አድርጌ ነው የምዘፍነው፣ ዜማውን ተረድቼ ወደ እኔ እንዴት ነው የማመጣው የሚለውን ነገር ወስኜ ነው ከዛ በኋላ ወድጀው ወደ አዲስ ጥናት የገባሁት። ግን ሞገስ ይህንን ስሩት ቢለን እንዴት ነው እኛ አጥንተን የምንሰራው በሚለው ነው ወስጄና እንደ አስተያየት ይህን ነገር ምን ትለናለህ?
እውነት ነው። አንድ ድምፃዊ ምናልባት አሁን እኔ diatonic ዘፋኝ ነኝ ምናምን የሚሉ አሉ። Diatonic ዘፋኝ ከሆነ የ pentatonic ነው። So diatonic ዘፋኝ pentatonic ኩ ይቀለዋል ማለት ነው። አይደለም እንዴ? ዜማውን መረዳት ነው። በመጀመሪያ አዳምጦ መረዳት ነው። አሁን እንዳልከው ነው። ለምሳሌ እንበልና ለጋሽ ጥላሁን ገሰሰ የተሰጡ ዜማዎች አሉ ማለት ነው። ጋሽ ጥላሁን የዘፈናቸው እነዛ ዘፈኖች ለጋሽ ማህሙድ ሲሰጡ ደግሞ ማሰብ ነው እና ሁሉም በየራሱ ይዘፍነዋል ማለት ነው። ስለዚህ በመጀመሪያ ዜማን መረዳት ነው። እንግዲህ ዜማው ቆንጆ ነው፣ ተመችቶኛል፣ በጣም sweet melody ነው፣ ግጥሙ በጣም ተመችቶኛል፣ ተመችቶናል፣ ቅንብሩም አሪፍ ነው ብላችኋል ካላችሁ መስማትና መዝፈን ነው። ኳስ ተጫዋች ሜዳው ጠበበኝ፣ ሜዳው ሰፋኝ ይላል እንዴ? ለዚህኛውም team ለዛኛውም team ሜዳው አንድ ነው፣ ኳሱም አንድ ነው። የተለየ ኳስ አይሰጠውም፣ የተለየ ሜዳ አይደለም። ስለዚህ ይሄ ዜማ፣ ግጥም፣ ቅንብር ለሁላችሁም የተሰጠ ነው። ምናልባት አሁንም ልክ ስትረዱት ማለት ነው፣ ስትረዱት አሃ እኔ አሁን ብዙ ጊዜ ዜማ ሰርቼ ግጥም ሰርቼ ዘፋኞችን ሳስጠና ዝም ብላችሁ አዳምጡ፣ በመጀመሪያ አዳምጣችሁ ከዛ ትመጣላችሁ፣ አትስፈኑ ብያቸው ነው። ከዛ በኋላ ሳስጠናቸው አንዳንድ የተሳሳቱበትን ቦታ አብዛኛውን ሰርተውት አንዳንድ የተሳሳቱበት ቦታ የዜማውን ብልቷን አንዳንድ ብልቶች አሉ፣ ornament ኦች እንደዚህ ጌጣጌጦች አሉ አይደለም የዜማዎች፣ እነሱን ካለመረዳት የተነሳ ዜማውን ምናልባት ሊበላሽ ይችላል ማለት ነው። የሆነ የሆነ ቦታ ያችን ቦታ እንደዚህ እኮ ነው ስላቸው አሃ ይሉና ይገባቸዋል ማለት ነው። አሃ እናንተም አሁን የሆነ ስሙትና በደንብ እርግጠኛ ነኝ አሁን ከሚኖራችሁ ቀን የበለጠ መታችኋል ይመስለኛል። አሁንም መረዳት ነው፣ በደንብ መስማት ነው። አሁንም ስሙት ዝም ብላችሁ ዘፈንን መረዳት፣ ከዛ በኋላ መስፈን ነው። Lyrics ኡ ሀሳቡን ጀመረ ሲጨርስ እንዴት እንደሆነ አውቃችኋል። በጀግኖቿ አጥንትና ደም ተከብራ በአንድነቷ ጸንታ ትኑር ሁሌም ታፍራ አይደለም። ከዛ ኢትዮጵያ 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 እያለን እኮ ነው። አይታያችሁም? ሰንደቋ እንደዚህ ሲል ኢትዮጵያ እኔ እየታየኝ ማለት ነው። እኛ በአንድ ቀንም ምሽት በአንድ ሁለት በሁለት ቀን ለምሳሌ ከፍ አለ የሚለውን መዝሙር ታውቃላችሁ? ከፍ አለ እንግዲህ ከፍ አለ ቅዳሜ የተሰራ ነው። ቅዳሜ ቀን ምንድነው? እሁድ ቀን የማራቶኑ የነገዛኸኝ የማራቶኑ ቦታ ነበር ክፍት አድርጌ የሰራሁት። ሌላውን በቃ ቅዳሜ ከሰዓት በኋላ ሰራ ነው። ከዛ እሁድ የማራቶኑን ውጤት አየን፣ ያው አስገባሁት ግጥሙን። ከዛ በኋላ ሰኞ ተጠና። ከዛ መድረክ ላይ ሁሉ ሰራ ነው ማለት ነው። አይታችሁት ከሆነ የተወሰነውን ሰዓት እየተኛችሁ እንቅልፍ አስፈላጊ ስለሆነ ማለት ነው። በ17 እንደውም ባታጠኑትም በቃ ምንም እንትን አይደለም። እስከ 16 4 ቀን አላችሁ።
ሞጊ ምን መሰለህ እንትን የተከበደው ግጥሙ ጠንካራ ስለሆነ ነው ትንሽ የከበደ። ያለመድ ነው ግጥም ማለት ትንሽ ጠንከር ማለቱ ይሄ እሱ ነው ትንሽ።
ያለመዳችሁት አይነት ግጥም ለኢትዮጵያ መቼም እዛ ላይ አንድ ግጥም ሰምታችሁ ከሆነ ተባብረናል፣ ጠንክረናል፣ አንድ ሆነናል፣ ከንብርብር አለት በላይ ጠንክረናል ይላል። ይሄ ኢትዮጵያውያን የቆምንበትን አንድነትን ነው የሚገልጸው። ይሄ በደንብ ነው እንጂ በቃ ውስጣችሁ አስገብታችሁ መስፈን ያለባችሁ። ስለዚህ ይህንን accept አድርጉ፣ ወደ ጥናታችሁ ሂዱ። ጊዜያችሁን አልወስድባችሁም። ከአሁን ሰዓት ጀምራችሁ አንዱ ቀን 24 ሰዓት አለው። በዚህ ራሳችሁን አትገድቡ። በደንብ በርትታችሁ አጥኑ። መልካም እድል እመኝላችኋለሁ።